ሰላም ጤና ይስጥልን ውድ የፕሮግራማችን ተከታታዮች፣ ከኢቢኤስ ቴሌቪዥን እሁድን በኢቢኤስ እነሆ ሞቅና ደመቅ አድርገን ልንጀምር ዝግጅታችን አጠናቀን ራኬብ አለማየሁና አስፋው መሻ ስቱዲዮ ተገኝተናል። ከመላው የስቱዲዮ ባልደረቦቻችን ጋር አብራችሁ እንድትቆዩ እንጋብዛችኋለን። በቅድሚያ መልካም ጊዜ መልካም ቆይታ ነው የምንመኝላችሁ። የተለያዩ ዝግጅቶችም ወደ እናንተ እናደርሳለን። ከእኛ ጋር እየተዝናናችሁ አብረን እንቆይ። ራኬብ እንዴት ነው?
አለን። እንዴት ነህ?
እንዴት ነበረ ሳምንቱ?
ቆንጆ ሳምንት ነው።
ምነው ተቆጣሽ ታዲያ?
ጊዜው የኛ ነው። እንዴት አልቆጣ።
እቺ አሪፍ ነች። እቺን ወድጃታለሁ። በጣም አሪፍ ነው። እንግዲህ እንደምታውቂው በየሳምንቱ አዳዲስ ነገሮች እያነሳን እንጨዋታለን እና ዛሬ ደግሞ እስኪ በምን ጉዳይ ላይ ብናወራ ደስ ይልሻል? በመጀመሪያ ደረጃ ቆንጆ ወንበር ላይ የተቀመጥነው።
አዎ፣ ምን በር እየመሰለኝ ነው።
አዎ፣ የህንድ ባልና ሚስት ምስለናል።
ተመችቶናል።
አዎ እንደዚህ ነው።
እንግዲህ
ህንዶች እንደዚህ ናቸው ይባላል። ሊያረጁ ሲሉ ካረጁ በኋላ እንደዚህ አይነት ወንበር ላይ የሚቀመጡት ይባላል።
እና ምነው አጣደፍከኝ? እኔን አንተ እንኳን ደርሳልን ነው።
Okay። እና በምን ጉዳይ ላይ ብናወራ ጥሩ ይመስልሻል ዛሬ?
እስቲ እኛ ስለ ልጅነትና ወይ ስለ ልጅ አስተዳደጋችን እናንሳ።
በጣም ጥሩ ነው። ስለ ልጅ አስተዳደግ ስንል ልጆች በምን አይነት መልኩ በቅጡ ማደግ አለባቸው የሚለው ጉዳይ ላይ እስቲ አንዳንድ ነገሮች።
ሰፊ ሀሳብ ስለሆነ ብዙ ነገር ማለት አንችል ይሆናል፣ ግን አንዷን ነገር እየነጠልን ብናነሳ ይሻላል።
አዎ አዎ አዎ
ከምን አንጻር መሰል እንድናነሳው የፈለግኩት የኛ አስተዳደግ ብዙ ጊዜ ልጆችን ወደፊት እንዲወጡ፣ እንዲናገሩ፣ ማንነታቸውን እንዲገልጹ ብዙ የሚያደርግ አይደለም።
ጥሩ
ምክንያቱም
አዎ
ተረቶቻችን ራሱ ዝም አይነቅዝም፣ ዝምታ ወርቅ ነው አይነት ብዙ ነገሮች አሉንና በተለይ ልጆች ላይ ደግሞ ወደ ጓዳ እያስገባን ከትልቅ ሰው ጋር አታውሩ እያልን አስተያየት ሲሰጡ እንደ ረባሽ ልጅ እያየን ዝም በሉ እያልን ነው የምናሳድገውና እሱ ደግሞ በኋላ ላይ ሄዶ ሄዶ የሆነ ተጽዕኖ ያመጣብናል።
አዎ ልክ ነው የሚያመጣው።
እስቲ ኢትዮጵያውያን ወደ አሜሪካን ሀገር ሲሄዱ ሌሎችም አውሮፓ ሀገራት ሁሉም ሊሆን ይችላል የሚቸገሩበት ነገር ይመስለኛል።
አዎ ልክ ነው።
ሰዎች ፊት ራሳቸውን በደንብ መግለጽ አይችሉም፣ አንችልም።
ገልጸው ማየት አይችሉም። ምክንያቱም ይሄ ምን መሰለሽ እንግዲህ እንዳልሽው የአስተዳደጋችን ጉዳይ ነው። ቀደም ሲል እንዳልሽው ወደ አሜሪካን ሀገር ወይም ወደ ተለያየ ከኢትዮጵያ ውጭ ሀገር ሲሄዱ ፈተና ላይ እንኳን ለስራ ፈተና በምንፈተንበት ጊዜ ቀና ብለን እንኳን አናይም። መሬት መሬት እያወራን ነው interview ስንሰጥ የምንሰጠው። እነዛኞቹ አይን ላይ eye contact ይሉታል እና ላይን ላይ ተገናኝተው ነው የሚያወሩት። እና እኛ ችግራችን ምንድነው? ጥሩነት፣ ጨዋነት፣ ዝቅ ብሎ ማውራት ነው ብለን ስለምናድግና ብለን ስለተኮረኮምን ከልጅነታችን ያቺ የምታመጣብን ችግር አለች። ያ ችግር ደግሞ ወደፊት እያደግን በመጣንበት ጊዜ በጣም ይጎዳናል። ከማህበራዊ ኑሮ ሁሉ ልንወገድ እንችላለን። ራሳችንን express ማድረግ፣ ራሳችንን ማንነታችንን ማውጣት አንችልም። እና ይሄ በጣም ከፍተኛ ችግር ያለበት ይመስለኛል። ጥሩ እንትን ያነሳሽው፣ ጥሩ ርዕስ ነው ያነሳሽው።
የብዙዎቻችን ችግር ነው። አሁን በስራ አጋጣሚዎች እንኳን ለቃለ መጠይቅ የምጠራቸው ሰዎች እውቀቱ እያላቸው መናገር ባለመቻላቸው የተነሳ
አዎ አዎ
ምናልባት የእነሱን ያህል እውቀት ያለው ሰው ሁሉ ላይሆን ይችላል። አንዳንድ ጊዜ ሊገጥምህ ይችላል እንደዛ።
ልክ ነው።
እንደ ጋዜጠኛ ደግሞ ብዙ ስራ ቦታዎች ላይ ስንሄድ ጥያቄ ውስጥ ሁሉም ሰው ውስጡ ጥያቄ እያለ የመጀመሪያዋን ግን እጅ አንስተን መጠየቅ፣ ሀሳባችንን ማንጸባረቅ ሁላችንም ጋር ችግር አለ።
ፊት ለፊት ቆሙ። አዎ
ከዛ አልፎ ደግሞ ቢያንስ ስለ ራስህ መንገር ረጅም ዓመት የምናውቀው ማንነታችን ራሳችንን መግለጽ እንኳን አንችልም።
ልክ ነው። ልክ ነው። አዎ
አታውሩ፣ ዝም በሉ፣ ዝምታ የጨዋ ነው እየተባልን አድገናል እና አሁን
አዎ ልክ ነው። አዋቂ ሲጫወት ልጅ አይገባም እየተባልን ውጭ ነው፣ ብዙም ጊዜ ውጭ ነው ህይወታችን ያለው እና ከቤተሰቦቻችን ጋር መነጋገር አንችልም። ከቤተሰቦቻችን ጋር ደግሞ መነጋገር ካልቻልን ምንም መፍትሄ ለራሳችን ልናገኝ አንችልም። ታዲያ ቤተሰቦቻችንን ወይም ደግሞ ወላጆች ልጆቻቸውን በግልጽ በጠረጴዛ ዙሪያ መነጋገር እንዲችሉ ሀሳባቸውን ከቤተሰቦቻቸው ጋር እንዲናገሩ፣ እንዲያንሸራሽሩ፣ የራሳቸውን ስሜት እንዲናገሩ ልጆችን እድሉን መስጠትና ማስተካከል ግድ ይላል።
አዎ፣ የልጆች ስብዕና የሚገነባበት የእድሜ ክልል አለ። እንደየሀገሩ ሊለያይ ይችላል። ግን ወደኛ ሀገርም ብናመጣው ተወለዱበት ጊዜ እያደጉ እስከ ስምንተኛ የእድሜ ክልላቸው ድረስ አብዛኛው ማንነታቸው ለወደፊት የሚጠቅማቸው ነገር የሚገነባው እዛ ላይ ነውና ያንን ወቅት ላይ ልጆች በደንብ ተናጋሪ እንዲሆኑ፣ ከሰዎች ጋር እንዲቀላቀሉ፣ ፍላጎታቸውን እንዲናገሩ።
አዎ አዎ
አሁን ብዙ ጊዜ ካየህ ልጅ አንድ ነገር ከፈለገ ያለቅሳል።
አዎ አዎ
ሲያለቅስ ያንን ነገር ትሰጣለህ፣ ዝም ይላል። ስለዚህ ይሄን ነገር ፈልጋለሁ አይደለም የሚለው፣ መግለጫ መንገዱ ትክክል አይደለም።
በቀጥታ ይነግርሽ። ልክ ነሽ።
እያደገ ሲመጣ ደግሞ እየታፈነ እየታፈነ ያደገ ራስን የመግለጽ ችግር ሲወጣ ወይ በቁጣ ይወጣል። ቁጣ ደግሞ ከሌሎች ጋር ያጋጭሃል፣ ወይም ደግሞ ፊት ለፊት ትክክል መጋፈጥ ስለማይችል በጀርባ በኩል የሚንቀሳቀስ አይነት ሰው ማንነት ልንፈጥርባቸው እንችላለን።
ልክ ነው። ሊፈጥር ይችላል።
ከዛ ደግሞ ከማን ጋ ነው የሚወዳደሩት እነዚህ ልጆች ብለህ ታስባለህ?
አዎ ልክ ነው። ልክ ነው።
እንግዲህ ወጣ ብለው የመጡ ሰዎች፣ የተሻለ የኑሮና የትምህርት ሁኔታ ለልጆቻቸው መስጠት የቻሉ ሰዎች ጥሩ ራሳቸውን መግለጽ የሚችሉ ልጆች ያሳድጋሉ።
አዎ
ከዛ የሚወዳደሩት እኩል አንድ ቦታ ላይ ነው። እነዚህ ሰዎች አፍነን ይዘን ዝም በሉ አንገታችሁን ድፉ ብለን ያሳደግናቸው ልጆች ከነዛ ጋር ተወዳዳሪ ሆነው የትም መድረስ አይችሉም።
አዎ። ግን የሚገርምሽ ነገር የኛ ቤተሰቦች ለምሳሌ በእኛ እድሜ ያሉ ቤተሰቦች የሚያውቁት ያንን መንገድ ስለነበረ ነው እና ሌላ የሚያውቁት መንገድ ስለሌለ ልጆቻቸውን በእንደዚህ አይነት መንገድ ነው ሊገሯቸው የሚችሉ።
ልክ ነው።
ይሄ ችግር ያለው ለምሳሌ በትምህርት ቤት ደረጃ ልጆቹን ስትልኪያቸው ሲሄዱ ትምህርት ቤት ውስጥ ያላቸውም ጸባይ በጣም የተለየ ይሆናል።
አዎ
ልጆች ብዙውን ጊዜ የሚያሳልፉ ትምህርት ቤት ነው ከወላጆቻቸው ውጪ አይደለም እንዴ? ስለዚህ ያንን ጸባይ ከቤት ይዘውት ከወጡ በኋላ የሚያሳያቸው፣ የሚገልጽላቸው፣ ራሳቸውን የሚገልጹበት መንገድ በጣም ከልጆቹም ከተማሪዎቹም ሊነጥላቸው ይችላል እና እንዳልሽው ቅድም aggressive ሊሆኑ ይችላሉ ልጆች፣ ወደ ሌላ መንገድም ሊሄዱ ይችላሉ።
አዎ አዎ
ከሰው ጋር ቆሞ ባለማውራታቸው ራሳቸውን ሁሉ ምንድን ነው እኔ ጋር ምን ችግር አለብኝ ብለው እንዲሉ ወደፊት ትልቅ ችግር እያመጣ ነው የሚመጣው።
አዎ
አሁን አሁን ግን ይሄ ነገር የቀረ ይመስለኛል። እንደማየው ከሆነ ልጆች እንደ ልባቸው ከቤተሰቦቻቸው ጋር አሉ፣ ከወንድሞቻቸው ጋር አሉ፣ ከጓደኛ ጋር አሉ።
ተሻሽሏል በጣም።
ከሚያገኙት ሰው ጋርም በግልጽ የማውራት እድሉ የተመቻቸ ይመስለኛል አሁን ሳስበው።
ሀሳብንም ስሜትንም መግለጽ አሁን ስሜት ላይ እንደ ጾታችንም ሊለያይ ይችላል።
መግለጽ ይችላሉ።
ሴቶች ለስሜት ቀረብ እንላለን። የትኛውንም አይነት ስሜት መግለጽ ብዙ ላያስቸግረን ይችላል።
አዎ
ማዘንን፣ መደሰትን፣ መጥላትን፣ መውደድን ትንሽ እንሻላለን።
አዎ
ወንዶች ጋር ደግሞ ቁጥብ የመሆን ነገር አለ። የተፈጥሮ ጉዳይ እንዳለ ሆኖ ግን ልጅ ስናሳድግ ብዙ ቤተሰቦች ልጃቸው ደጅ ወጥቶ ተጣልቶ ተመቶ እያለቀሰ ከመጣ ምንድን ነው የሚባለው? አንተ ወንድ ልጅ አይደለህም እንዴ?
አዎ
ስለዚህ ወይ ተደብቆ ያለቅሳል ማልቀስ ካለበት። ከዛ እያደገ ሲሄድ ያ ባህሪ ስሜቱን የሚያምቅ ሰው እንዲሆን ያደርገዋል።
ቤተሰቦቻችን እንግዲህ ይህንን የሚያውቁትን ነገር ነው ያሳዩን።
አይ እነሱንም መውቀስ አይደለም፣ እነሱ በጊዜያቸው በተረዱት መንገድ አሁን ጠቀሜታውን ነው።
መውቀስ አይደለም። አዎ የሚያውቁት መንገድ ያንን ነበር። አዎ
እኔ ከዚህ በፊት አንድ ቃለ መጠይቅ ላይ ሰምቻለሁ። ወደ አሜሪካን ሀገር የሄዱ ልጆች ወጣት ልጆች ናቸው ተሰብስበውና ኢቢኤስ ቴሌቪዥን ላይ ሄለን ሾው ላይ ነው እንዳልተሳሳትኩ እርግጠኛ ነኝ። ከአለቆቻቸው ጋር ስራ ተቀጥረው ሲቀጠሩም በመከራ ነው። ፊት ለፊት ራሳቸውን መግለጽ ስለማይችሉ እንዳልከው እድሉን በቀላሉ አያገኙም።
አዎ
ከዛ ከተቀጠሩ በኋላ ደግሞ ከአለቆቻቸው ጋር የሚግባቡበት መንገድ፣ የሚነጋገሩበት ሁኔታና ራሳቸውን በተለይ ቅድም ያልካት ነገር ይሄ eye contact፣ አዎ፣ በራስም በትክክለኛም ነገርህን በራስ መተማመን ስሜት መግለጽ ባለመቻላቸው የተነሳ ሌላ ስም ነው የሚያሰጥህ።
eye contact። አዎ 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 ሌላ ስም ነው የሚያሰጠው። አዎ
ስራውም ላይ ብቁ አይደለም።
ያሰኛል።
የማስታውሰው ቃለመጠይቅ ላይ ያልኩህ አለቃዋ ሲመጣ ብድግ የምትል ልክ አሁን እኛ ኖር ምናምን ተባብለን እንቀባበላለን አይደል?
አዎ ይኸውልሽ። አዎ አዎ
ትልቅ ሰው ወይ አለቃህ ምንም ሲመጣ ልክ እንደዛ ልክ እሱ ሲመጣ እቃዋን የያዘችውን ጥላ ተነስታ ትቀበሏለች። አለቃዋ ጭራሽ ሄዶ ከሰሳት፣ human resource HR ሄዶ ከሰሳትና ምን ብሎ ቢከሳት ጥሩ ነው? እቺ ልጅ የምትሰርቀው ነገር ሳይኖር አይቀርም፣ እኔ ስመጣ ትደናበራለች።
ይሲ አዎ በቃ ትልቁ ነገር የኛ society ችግር ይሄ ነው። ችግራችን ይሄ ነው። Especially ውጭ ሀገር በምንሄድበት ጊዜ ላለቃ ማጎብደድ፣ ላለቃ ማሸርገድ፣ የራሳችንን confidence አለመኖራችንን የምናውቀው እዛ ላይ ነው። ሌላው ዜጋ ቆሞ ሲናገር ቆሞ ሲያስረዳ፣ ቆሞ ችግሩን ሲገልጽ ሲታይ፣ እኛ ግን ያንን ነገር የምንገልጸው በሌላ በመለማመጥ ይሆናል።
በመለማመጥ ለእኛ ትክክል አክብሮት ይመስለናል፣ ለእነሱ መለማመጥም ሌላም ስም ያሰጣል።
በመለማመጥ ይመስለናል። ሊገባቸው አይችልም። አዎ
በፍጹም አይረዱትም። አንደኛ የቋንቋ ችግራችን አለ። የቋንቋ ችግራችን ላይ ደግሞ ራሳችንን ያለ መግለጽ ፍርሃታችን ሲደመር አዎ
ፍርሃትም አለ። አዎ እንግዲህ ይህ ሁሉ ካስተዳደግ ጋር አብሮ ቢወጣ ኖሮ የቋንቋ ችግራችንን በዚህ አጋጣሚ እኮ ሊቀረፍ ይችል ነበር።
አይችልም።
ደፋርም ትሆኚ ነበር። ደፋር ስትሆኚ ነው ደግሞ ቋንቋው ሁሉም ነገር ሊመጣ የሚችለው።
እንግዲህ አስተዳደግን ስናነሳ ሴቶችን እናነሳለን። ሴቶችን ስናነሳ ቅድም ዘመኑ የኛ ነው ብያለሁ።
ስትጀምሪ አዎ
አዎ ምንም ማድረግ አልችልም። በቃ
አዎ ግድ ይላል። ይሄ እኮ በአይን እያየው ነው ያለ ነው። አሁን አሁን እንደውም ከሀገራችንም ወጣ ብሎ ሌላም ሌላም ሀገሮች ላይ ሴቶች ትንሽ ወጣ ወጣ እያሉ ነው እንግዲህ ብዙ የመንግስት ቦታዎች ቁልፍ ቁልፍ ቦታዎች ላይም እየታዩ ነው የማየው እና ይሄ በእውነት በጣም ደስ ይላል።
አዎ እንዴ በደንብ ኃላፊነት አዎ
የሴቶችን ብርታት የሴቶችን ጉብዝና እያሳየ ነው ያለው እና በጣም ደስ የሚል ነገር ነው።
አዎ አዎ እንግዲህ እኛ አሁን እናነሳ ነው ሴቶች ብለን ባናነሳው ጥሩ ነው። አንዳንዴ በጾታና በተለያየ ነገር ወይ በብሔር ወይ በዜግነት ተዋጽኦ የሚሰጥም የስልጣን ቦታም ብዙ ተቀባይነት አይኖረውም። በተለይ ያደገው ሀገር ላይ አሁን አሜሪካንን እናንሳ።
ልክ ነው።
ሰሞኑን የ midterm election ላይ ናቸው።
አዎ አዎ
የዶናልድ ትራምፕ እንግዲህ ሁለተኛ ዓመት ስልጣን ላይ ከወጡ መጥቷል።
አዎ
በዚህ ጊዜ ላይ የሚደረግ ምርጫ አለና ወደ ምክር ቤት የሚገቡ ሰዎች እየተመረጡ ነው።
ልክ ነው።
በጣም የሚገርም ዜናዎች ነው የሰማነው። እንደውም ስማቸውን
በጣም ያስደስታል። አዎ
አዎ እንግዲህ አንድ ኤርትራዊ፣ አንድ ኢትዮጵያዊና አንዲት ደግሞ ሶማሊያዊት እንግዲህ አዎ
አዎ የምን state ነበር?
ሚኒሶታ አዎ ሶስቱም የተለያየ ከተሞች ላይ ነው እንግዲህ የተወዳደሩት።
የሚኒሶታ። አዎ አዎ
ኤርትራዊው ጆይ ንጉሴ ይባላል። አሌክሳንደር አሰፋ ኢትዮጵያዊ ነው። ኢልሃም ኦማር ሶማሊያዊት ዜግነት አላቸውና በሚገርም ሁኔታ ህዝብ ለኔ ይሆኑኛል፣ ይዘውት የተነሱት ሀሳብ ይጠቅመኛል፣ እኔ የምደግፈውን ነገር ነው፣ ችግሬን ይቀርፉልኛል የሚላቸውን ሰዎች እንጂ እንግዲህ አሜሪካዊነት በኋላ ላይ የመጣ ነው ለነዚህ ዜጎች።
ልክ ነው።
ሁለቱ በተለይ ሀገራቸው ላይ ዋናው የትውልድ ቦታቸው ላይ ተወልደው ከዛ በስደት እንግዲህ ከብዙ ልፋት በኋላ ወደ አሜሪካ የገቡ ናቸውና ዋናውን የፕሬዝደንትነት ቦታ ባይገኝ እንኳን ትልልቅ ቁልፍ ቦታዎች ላይ ከየትም ሀገር መጥተህ ጥሩ ሀሳብና አቋም አመለካከት ይዘህ ከተወዳደርክ እንደምታገኝ የሚያሳዩ ናቸው።
አዎ ዜግነት ብቻ ነው ያላቸው። አዎ እንግዲህ ይሄ ምን ያሳይሻል? ድምፅ ምን ያህል ወሳኝ እንደሆነ። ድምፅ ወድቆ አይወድቅም። ይህን ያሳየናል።
አዎ እንዴ በትክክል
አያሳይሽም? ስለዚህ እኛም ሀገር እንዲህ አይነቱ ነገር ቢለመድ ወደፊት እንደው በጣም ጥሩ ይመስለኛል።
አዎ ጥሩ ነው።
ሂደቱ ጥሩ ነው። አዎ አዎ
ሀሳቡ ምንድን ነው? በዘርም በጾታም ሌላ አይነት ተዋጽኦ አያስፈልገውም። ሀሳቤን፣ አመለካከቴን፣ ፖለቲካዊ አቋሜን ያንጸባርቅልኛል ወይ ለምንለው ሰው ድምጽ መስጠት መቻል ትልቅ ነገር ነው።
በሃይማኖትም በጣም
የመረጥከው ወይም የደገፍነው ሰው ደግሞ የሆነ ቦታ ላይ ሲደርስልህ ደስ ይላል።
አዎ። በእርግጥ ደግሞ ድምፁ ይሰማልሻል፣ ለድምፅሽም ይሰማል፣ ያድርብሻል።
አገርህም አገራዊ ስሜትም በደንብ ይኖረዋል።
አዎ
አዎ የኔ ድምጽ ዋጋ ኖረው ማለት እንግዲህ ቀጣይ ደግሞ ምርጫ እኛ ጋርም ትንሽ ጊዜ አለን።
አዎ
ከአሁኑ ግን መዘጋጀት ያስፈልጋል።
አሁን አሜሪካን ሀገር እንዳልሽው አሁን citizen ኦቹ ኢትዮጵያኖቹ የሚሆኑ ብዙዎቹ ድምፅ እየሰጡ ነው የሚገኙት።
በጣም እየተንቀሳቀሱ እየሰጡ ነው።
በጣም አዎ
እኛም እንደዛ አይነት ባህል እንዲኖረን አዎ ጥሩ መውሰድ ያለብንን ነገር መጥፎ መጥፎውን ትተን የሚወሰደውን መልካም ነገር ከየትኛውም ቦታ ቢሆን መውሰድ አይከፋም።
አዎ ባህላችን እንዲዳብር አዎ መውሰድ አለብን። መውሰድ ያለብን ነገር አዎ ይሄ ደግሞ በጣም ጥሩ ነው። ይሄ ደግሞ በጣም ጥሩ ነው። አሁን በሀገራችን እንግዲህ የታየው ጅምር በጣም ያስደስታል።
አዎ የዛሬው ርዕሳችን ይህንን ይመስል ነበር። እንግዲህ ከርዕሳችንም ወጥተን ያው መነሳት ያለበትን ነካክተናል አይደል?
አዎ ሌሎች ነገሮች ዳሰናል። አዎ በልጆች ጀመርን፣ በትራምፕ ጨረስን።
ያው በእድሜ ባለጸጋ።
እሑድን በኢቢኤስ እንደቀጠለ ነው የሚገኘው።
ቀጥሎ የምንሻገረው እንግዲህ እናንተን ተመልካቾቻችንን ተሳታፊ የሚያደርግ እንዲሁም ደግሞ ሁላችንንም ከእይታ ከመልሶች በመነሳት ደግሞ የሰዎችን ሙያ መገመት የሚያስችለን ውድድር ላይ ነን። ሶስት እንግዶች አሉን። ራሳችሁን አስተዋውቁ።
ዮዲት ክፍለ እባላለሁ። የከተማ ባስ ሹፌር ነኝ።
ጥበቡ ጸጋዬ የከተማ ባስ ሹፌር።
መቅደስ ጌታቸው የከተማ አውቶቡስ ሹፌር ነኝ።
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እንኳን
እንግዲህ እሑድን በኢቢኤስ ዝግጅታችን ላይ ቀርበዋል። የከተማ ባስ አሽከርካሪዎች ናቸው። የተለያዩ ሶስት ጥያቄዎች ወደ እነሱ እናነሳለን።
አዎ እንግዲህ በጥያቄያችን እናንተ የምትመለከቱት ትክክለኛው የአውቶቡስ ሾፌር የትኛው ነው ነው።
አዎ
ጥያቄ ቁጥር 1 ሶስታችሁም በየተራ ትመልሱታላችሁ። አንድ የከተማ አውቶቡስ የነዳጅ መሙያ ታንከሩ መቅጃው በየትኛው በኩል ነው?
እኔ የምነዳው ባስ ከኋላ በኩል ነው የምቀዳው። ያው ትልቅ ስለሆነ ረጅም ነው እና ለየት ይላል። ከኋላ ነው ያለው። ዞረን ነው የምንቀዳው በግራ በኩል።
እኔ የምነዳው አውቶቡስ በስተቀኝ በኩል።
የኔ አውቶቡስ በግራ በኩል ወደ ኋላ ታንከሩ ያለው እዛ ጋር ነው የሚሞላው።
ጥያቄ ቁጥር 2፣ አንድ የከተማ አውቶቡስ ሳይጨናነቅ ምን ያህል ሰዎችን ሊጭን ይችላል?
150 ከዛም በላይ ሊጭን ይችላል። እንደውም እንደዚህ ምናምን ብሎ ካያችሁት ከዛ በላይ ጭኖ ነው ማለት ነው።
ከ100 እስከ 130። አብዛኛውን እኔ የሚይዘው አውቶቡስ 3 ቁጥር ስለሆነ ከጊዮርጊስ ተነስታ ብዙ ርቀት ስለሚጓዝ መጨናነቅ ስለሚፈጠር አንዳንዴ መስመርም bus station ፌርማታም ትተን የምንሄድበት ጊዜም አለ።
ይጓዛል። ጥሳችሁ ትሄዳላችሁ። Okay፣
ለሰዎች risk ስንል ማለት ነው።
እሺ፣ ብዙ እንዳይበዛ ማለት ለማለት።
አዎ።
እሺ፣
የኔ አውቶቡስ 70 ሰው ሳይጨናነቅ 70 ሰው ይጭናል።
ከየት እስከ ከየት መስመር ነው የሚሄደው?
ለምሳሌ ከለገሃር እስከ መገናኛ 50 ቁጥር ብጭን በተደጋጋሚ ብዙ አውቶቡስ ስላለ 70 ሰው።
ወደ መጨረሻውና ወደ ጥያቄ ቁጥር 3 እንሻገር።
አዎ፣ ልጆች ሆነን አውቶቡስ በሩ ሲከፈት ከፋቹን ስለማናየው ሁልጊዜ ይገርመን ነበርና አስማት ነበር ይመስለን።
አስማት ነበር ይመስላል።
የበሮቹ መክፈቻ ትሽ የምትለዋ ድምፅ ትዝ ትለኛለች። የት ጋ ነው?
የኔ መሬት ስር በዚህኛው እጄ ዝቅ ብዬ ነው ሳብ ሳረጋት የሁለቱም የኋላውም የፊቱም ወለል ብሎ ይከፈታል መሬታቸው ላይ።
የእኔ አብዛኛውን የሁለቱ በር እኔው ጋ ነው። ወደ ላይና ወደ ታች ፕሬስ የሚደረግ ነው። የሶስተኛው በር የትኬት cashier ዋ ጋ ነው የሚሆነው።
አዎ፣ ውስጥ የምትቀመጠው ጋር።
አዎ።
እሺ፣
ያ የድሮ አውቶቡሶች የመሀል በርና የፊት በር ሹፌር ጋራ ሲሆን ቦርዱ ጋር ነው ያለው፣ ወደ ታችና ወደ ላይ በንፋስ የሚሰራ ነው። ኋለኛው እሱ እንዳሉ cashier ጋር ነው ያለው።
ያቺ ድምፅ ነች አሁን መጣች የሚጠቅጥ
አስታወስካት?
ምን ሲሆን እሱ ድምፅ
እሱ እንግዲህ አሮጌው ላይ ነው አብዛኛው።
አዲሱ ላይ ነው ያለው፣ አሮጌው ላይ ነው? ምንድን ነው? ከየት የመጣ ድምፅ ነው?
ነፋስ ነው።
ንፋስ ነው። አዎ፣ በንፋስ ነው የሚሰራው።
አዎ።
Okay።
እሺ፣ እናመሰግናለን እንግዶቻችን። እንግዲህ ተመልካቾች እንድትሞክሩ ነው አሁንም የምትጋበዙት። ከሶስቱ ትክክለኛው የአውቶቡስ ሾፌር ማን ነው? ሽልማት ያስገኛል። ሁለት ሽልማቶች አሉ። አንደኛ ለትክክለኛው የአውቶቡስ ሾፌር እንሸልማለን። ሁለተኛ ደግሞ ለመጀመሪያው ትክክለኛውን ሾፌር ያወቀ የመጀመሪያው መላሽም እንደዚሁ ሽልማት ያገኛል። ሽልማት መስጫችን ትታወቃለች አይደል?
አዎ፣ የትኛው ላይ እንዳረፈ አይተን በዛ መሰረት ሽልማታቸውን እናደርሳለን ማለት ነው።
አሽከርክረን እጣ ነው የምናወጣው። አዎ ልክ ነው። መምረጥ እንዲያስችላችሁ እንግዲህ ለ A B C ብለን ቁጥር በ alphabet ሰጥተናቸዋል።
ሰጥተናል። አዎ
A ያላችሁ ትክክለኛ የአውቶቡስ ሾፌር፣ B C ብላችሁ ድምጻችሁን ስጡ። እናንተም ሽልማት ታገኙበታላችሁ። ትክክለኛውንም የአውቶቡስ ሾፌር ታስሸልማላችሁ።
አዎ፣ ትክክለኛው መልስ ለማግኘት ሞክሩ፣ ያሸልማል። አብረን እንቆይ። እሑድን በኢቢኤስ እንደቀጠለ ነው የሚገኘው። ባለፈው በጣም የሚገርምሽ ነገር በጣም ያሰቀሻል ብዬ ነው ይሄን ላሳይሽ እፈልጋለሁ።
እሺ ባየው ደስ ይለኛል።
እስቲ የእንግሊዝኛው ቃል ነው እኔ በጣም በጣም የገረመኝ።
የልብስ መሸጫ ቡቲክ ነው።
አዎ
ሱቅ በደረቴ ይላል አማርኛው፣ እንግሊዘኛው
አይገርምሽም? እንደ ክንዴ ቡቲክ አይነት እኮ ነው።
አዎ ቀጥታ እንግዲህ ትርጓሜን የተሰጠው shop on my chest ይላል
ቀጥታ ተርጓ አዎ፣ ቃል በቃል።
ቃል በቃል እና ደስ ይላል። ግን እንግዲህ ሱቅ በደረቴ ያሉት እኮ ሱቅ የለውም ቤት የለውም ደረቱ ላይ ነው ሱቁ ነው አይደል?
አዎ አዎ፣
እዚህ ጋር ደግሞ እሺ ይሁን ቡቲኩ ሱቅ በደረቴ የሆነ ግን እንግሊዘኛው በጣም ነው የሚያጽናናው።
እሱን እኮ በጣም የገረመኝ ነገር ሱቅ በደረቴ
Shop on my chest።
በጣም በጣም አሪፍ ነው አይደለም?
አዎ እንደዚህ አይነት የሚገርም ነው። ስንሄድ ለየት ያለ ነገር ስናይ ፎቶዎች እናነሳለን ሁላችንም።
አዎ
ቆይ እኔም የራሴን እፈልጋቸዋለሁ ማለት ነው።
ከእንግዲህ በኋላማ እኔ እንዲህ አይነት ነገሮች ሰበስባለሁ።
ደስ ይላል።
አዎ
አዝናኝ ነው የራሱ።
የዕለተ ሰንበት ዝግጅታችን እሑድን በኢቢኤስ ምን ምን ፕሮግራሞችን አካቷል ዛሬ? እሱን ለተመልካቾቻችን እናድርስ እስቲ።
አዎ በርካታ ዝግጅቶች አሉን። የምግብ ሰዓታችን አለ። የጃፓን ምግብ እንቀምሳለን።
Wow እንተዋወቃለን ወይ?
ልክ ነው። በክር የሚሰራ ደግሞ የጥበብ አይነትን በትንሹ እናሳያቸዋለን።
እንዲሁም የተለያዩ አሪፍ አሪፍ ሙዚቃዎች አሉ።
አዎ የወላፈን ተከታታይ የቴሌቪዥን ድራማ ደግሞ መዝጊያው ተቃርቧል። ስለዚህ የፊታችን ሐሙስ ያልቃል።
ስለዚህ ስለሱ መዝጊያ
የእሱም መዝጊያ ደግሞ አጠር ያለ ነገር ይኖረናል።
እነዚህን የመሳሰሉ እንግዲህ ምርጥ ምርጥ ዝግጅቶች አሉን። እንደሚያዝናናችሁ ተስፋ እናደርጋለን። እናንተ ግን ከኛ ጋር ቆዩ።